ቁጭ በል ቆይ፣ ና ከማይ ቆይ ተረጋጋ።
አብርሽ ተረዱኝ፣ አንዴ ተረዱኝ። በቃ ወይ ፍቀዱልኝ እና ልሂድ፣ ፍቀዱልኝ። እኔ እናንተ ብዬ ነው የመጣሁት። እናንተ እሷ ቤት እንዳለች ነው የነገራችሁኝ አይደለ? እንዴት እንዲህ ጉድ ትሰሩኛላችሁ? ሩታ እንዴት ጉድ ትሰሩኛለች?
ኧረ guys ይሄ ነገር አመረሩት እንዴ? ከምር ሆነ እንዴ? ከምር ነው። ኧረ እኔ ምንም ነገር ሊገባኝ አልቻለም ማለት ነው። የምራቸውን ነው እንደዚህ እንትን የሚሉት። ሰላም ሰላም ሰላም! ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም። እንዴት ናችሁልኝ? ጤንነት፣ ስራ፣ ህይወት ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን ማለት ነው። ኧረ እኔ ምንም ነገር ሊገባኝ አልቻለም። በነ ውብዬና በነ ናሂ ነገር ምንም ነገር ሊገባኝ አልቻለም። Prank ም ይመስል ነበር፣ ግን አሁን ደግሞ እያመረረ መጣ። በጣም ነው የሚገርመው። ዛሬ እንግዲህ በሁለት ነገር ነው የመጣው፣ በነ ውብዬና በነ ናሂና በነ ፍቅርና በነ ፉፉ አንድ ላይ በሁለት ነው እንግዲህ ትንሽ ነገር ምን አወራው ማለት ነው። እና አሁን በመጀመሪያ ደረጃ ስንሄድ ወደነ ውብዬና ናሂ እንግዲህ ባለፈው ቪዲዮን እንዳያችሁት እነሱ ቻናል ላይም ገብታችሁ እንዳያችሁት ወይ ደግሞ በሌላ ሰው ላይ ቻናልም ገብታችሁ እንዳያችሁት እንግዲህ እነ ሩታና አብርሽ ሊያስታርቁ ሞክረዋል። እኔ እንደውም ወደ prank ነገር ነበር እየመሰለኝ የነበረው፣ ግን ይሄ ነገር እየገነነ እየሄደ ነው። Prank ይሁን ግን አሁንም ድጋሚ የምናውቀው ነገር የለም። ምክንያቱም አሁን prank ና እውነቱንም ማወቅ ተስኖናል። Prank በሆነላቸው ብዬ ተመኘውኝ። ለምንድን ነው ትዳር ሲበተን ትዳር ሲፈርስ በጣም የሆነ የሚሰማው ስሜት አለ፣ ለእነሱ ብቻ ሳይሆን ለልጁም ጭምር ማለት ነው። እና ምን ልል ፈልጌ ነው፣ ይሄ ነገር እውነት ነው ወይ ወይስ አይደለም? Prank ም ደግሞ ከሆነ እሰየው ያርግላችሁ። ግን እንደዚህ አይነት prank መስራት በጣም ይከብዳል። በህይወት ላይ ትዳር ማለት ህይወት ናት። በህይወት ላይ ጨዋታ በጣም ነው እንጃ። እነሱ እንግዲህ እንዳሰቡት ነው። በጣም ከባድ ነው። እና ምን ልላችሁ ነው የፈለኩት መሰላችሁ? እንግዲህ ባለፈው እንደተመለከታችሁት ሊያስታርቁ እንትና ደግሞ ከምንድነው ስሙ ከአርባ ምንጭ መጥቷል ናሂ። ናሂ እንግዲህ ከአርባ ምንጭ መጥቶ እነ አብርሽና ሩታ ተቀብለውት እንግዲህ ያው እያወሩት እያረጋጉት ይቅርታ ጠይቃለሁ ብሏል። ናሂም አጥፍቻለሁ፣ ጥፋተኛ ነኝ፣ ልጅቷ ደግሞ አብራን የጠጣናት ደግሞ ዘመድ ናት ብሏል ማለት ነው። እኔ ግን አንድ ነገር የምናገር ነገር አለ፣ ይህን ሳልቀጥልበት በፊት ማለት ነው። ምንም ዘመድ ብትሆን የሆነ ሚስታችሁን ወይም ባላችሁን የሚያስቀና እንድትጠራጠራችሁ የሚያደርግ ቪዲዮ አትስሩ። ከእሷ ጋር prank ተሰራሩ፣ ከሚስታችሁ ጋር ከባላችሁ ጋር ችግር የለውም prank መደራረግ ማለት ነው። ግን ከሌላ ሰው ጋር እሷ እንድትቀና እሷ እንደዚህ እንድትል ወይ ደግሞ እሱ ደግሞ እሷ እንድትቀና ምናምን ነገር ተብሎ የሚሰሩ ቪዲዮዎች እምነትን ያሳጣናል፣ እምነታን ያሳጣናል። ምክንያቱም ይሄ ሰው እኮ ወይ እቺ ሰው እኮ ነገ እንደዚህ ልታደርግ ትችላለች የማለት የሆነ የመጠራጠር የመናናቅ ባህሪ ይመጣል በትዳር ውስጥ ማለት ነው። እና እኛ ነን ጥርጣሬ እንዲኖርብን ያን ሰው የምናደርገው፣ ያ ሰው እኛን እንዳያምነን የምናደርገው እኛ ነን። እና እንደዚህ አይነት ቪዲዮዎችን ባንሰራ ጥሩ ነው። አሁን እሱ ያን ቪዲዮ ባይሰራ ኖሮ ከዛች ልጅ ጋር ይሄ ሁሉ ይፈጠር ነበር? አይፈጠርም። በቤት ውስጥ በመነጋገር ቢያምኑ ይሄ ሁሉ ይፈጠር ነበር? አይፈጠርም ነበረ። እሱ ግን አላደረግኩትም ብሏል። እሱን መድኃኒዓለም ነው የሚያውቀው። አደረገው አላደረገው፣ ልጅቷ ዘመድ ትሁን አትሁን የምናንቀው ነገር የለም። ያው ውብዬ እኔ በጣም ተበዳይ ነኝ ተጎጂ ነኝ ብላለች። ውብዬም ደግሞ ያጠፋችው ጥፋት ምንድን ነው? በቤተሰብ መፍታት ነበረባት። የሚሆን ነገር ከሆነ ይዘለቃል፣ የማይሆን ነገር ከሆነ ተትቶ ይኪዳል ማለት ነው። በቤተሰብ መያዝ ነበረባት። ይህን ነገር ሚዲያ ላይ አውጥታ የሰው ሚዲያ ላይ መታ እንደዚህ ከምታቀርብ ገበናን በገበና አይደለም ገበናን በገበና መሸፈን ነበረባት። ምክንያቱም ይሄ የቤተሰብ ነገር ነው፣ እቃቃ አይደለም፣ ጨዋታ አይደለም። ትዳር ማለት በጣም ከባድ ነገር ነው። እና እንግዲህ ናሂ እንግዲህ ዘመርና ብሏል። እያወራቸው እንዳለ ስልኩ ተደወለበት። እንግዲህ ከቤት ወጥታለች ተብሏል። እና አብርሽም ጥፋተኞች ናቸው እነሱ። እሷን ቤት ውስጥ አስቀምጦ ብቻዋን መምጣት አልነበረባቸው። ከሰው ጋር ነበር ማስቀመጥ የነበረባቸው። እንግዲህ እሷ እንግዲህ ልጄን ይዤ ሄጃለሁ ብላ text ልካለታለች።
እንግዲህ ከባድ ነው የለመዱትን ልጅ ማጣት ወይ የለመዱትን ሚስት ማጣት ወይ ደግሞ ባል ማጣት በጣም ይከብዳል። እና በቃ ይሄ ነው የተፈጠረው ነገር። እንግዲህ መጨረሻቸውን ፈጣሪ ያሳምርላቸው። እቤትም ደግሞ ሲመጡ እንደ እውነቱ ከሆነ እቤትም ሲመጡ ቤት ውስጥ የለችም እሷ፣ ልጇንና ራሷን ሄዳለች ማለት ነው። ልጄን ለሰው ሰጥቼ እኔ ወደ ሌላ ሀገር ሄጃለሁ ነው ያለችው ማለት ነው። እርግጠኛ ነኝ እንደማትሄድ እርግጠኛ ነኝ። እውነት ከሆነ prank ካልሆነ እነሱ ያደረጉት ስራ ትሄዳለች ብዬ አላስብም። በዛች ፍጥነት በዛች አጋጣሚ ማለት ነው። ያው እሱን እንትን ለማለት ይሆናል ብዬ ተመኘሁላቸው፣ ያደርግላችሁ እና አብርሽም እና ሩታም በመሀል ተጨነቁ ማለት ነው። ለሰው ደግሞ care ማድረግ በጣም ጥሩ ነገር መስራት ጥሩ ነው ብዬ ነው እማምነው እና prank ባደረገላችሁ ብዬ ተመኘሁኝ ማለት ነው። ናሂና ውብዬ ማለት ነው። እና ይሄንን ይመስል ነበረ እንግዲህ እነ አብርሽም ተጨንቋል። ፈጣሪ ይሁናቸው። እንግዲህ ታታርቃችሁ ህይወታችሁን በስነ ስርዓት መርታችሁ ይህ prank የተባለበት ትዳር ላይ ያለውን ጨዋታ prank መደራረግ የተለያየ prank መደራረግ ይቻላል። ግን ሌላ ሰው ሶስተኛ ወገን መሀላችሁ እያስገባችሁ prank ባትሰሩ ጥሩ ነው ብዬ እላለሁ ውዶችዬ። አሁን ደግሞ ወደሚቀጥለው ደግሞ ስንሄድ ፍቅርዬና ፉፉዬ ትላላችሁ። ምንድነው የምትለው? ፍቅርና ፉፉዬ። እንግዲህ ፍቅርና ፉፉዬ እንግዲህ የወጋ ቢረሳ የተወጋ አይረሳም እንደሚባለው ባለፈው ለታ ፍቅር prank አርግተው ነበረ ፉፉን ማለት ነው። ዛሬ ደግሞ ትላንትና ደግሞ ውችን ሁለቷን ቀን ማለት ነው እሱ ደግሞ በተራው prank አረጋለሁ ብሎ በጥፊ ግጥም ነው የሰጠችው ልጅቷ ማለት ነው። እና የበፊት ፍቅረኛው ነኝ ምናምን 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 እኔ እናንተ ያልጨረስነው ጉዳይ አለ ምናምን ብላ እንግዲህ በጥፊ አገናትረው ነበር። ፍቅርም ደንግጣለች። እኔ ግን ፉፉ እንደማያደርገው እርግጠኛ ነበርኩኝ። ወንድ ነው፣ ወንድ ልጅ ያው እንግዲህ ታውቃላችሁ፣ እዣም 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 ማለት ይወዳል። ሴት ልጅ ደግሞ ካመነችበት እንትን ናት፣ ለቤቷ ሟች ናት ማለት ነው። እና እሱም እንግዲህ ጥፊውን ቀምሶ እሷም እንግዲህ የበፊት ፍቅራችንን ምን አርግተህ እነግራታለሁ ብለህ ምናምን ነገር ብለው እንግዲህ አጨናንቀው ነበረ። ከዛም በኋላ ደግሞ በትላንትናው ቪዲዮ ደግሞ ፉፉዬ የይቅርታ የኔ ውድ የኔ ቆንጆ የኔ ፍቅር የኔ my love ይበልቤ ድው ድው ብሎ ማለት ነው የአንገት ሀብል ገዝቶ በስጦታ መልኩ አበርክቶላታል ማለት ነው። እልል በሉ ብሏል። እና ምርጥ እንትን ነው ስጦታ ነው የሰጠው። ወርቅ እንግዲህ ያው ፍቅርን ይገልጻል ብዬ አላስብም። ፍቅርን የሚገልጸው ፍቅር ነው። እና ሰው ከሰው ደግሞ የሆነ ነገር ስጦታ ሲሰጣችሁ በጣም ነው ደስ የሚለው። ትንሽም ይሁን ትልቅም ይሁን አብሶ ከምታፈቅሩት ሰው፣ አብሶ ልባችሁ ከሱ ከሆነ ሰው የሆነ ነገር ስጦታ ሲሰጣችሁ በጣም ደስ ነው የሚለው። እና ፉፉዬ የኛ መልካም ወንድም የኛ ሩህ ሩህ ማለት ነው። ያው እሷ በወደቀችበት ሰዓት እሱ ተንከባክቦ እዚህ ደረጃ ላይ አድርሰሃታል፣ እስካሁን ድረስ አድርሰሃታል። እኛ እናውቃለን፣ ሁላችንም እናውቃለን፣ ሚዲያ ተጠቃሚዎች ማለት ነው። እና መጨረሻችሁን ያሳምረላችሁ፣ ፍቅራችሁን ያዝልቅላችሁ። እንግዲህ ህይወታችሁ በፍቅር የተሞላ ህይወት እንደምትኖሩ ተስፋ አለኝ። ፍቅርም ደግሞ ከዛ ከነበረችበት አዘን ውስጥ ወጥታ እንደዚህ ደስተኛ ሆና የኔ ፋንድሻ የኔ ትንሽ የዩቱበሮች ትንሽ ናት ማለት ነው። እኔ በጣም ነው የምወዳት። ረጋ ያለች ልጅ ናት፣ ስነ ስርዓት ያላት ልጅ ናት። እና በቃ አድጋችሁ አንድ ላይ በርትታችሁ ጥሩ ደረጃ ደርሳችሁ ለሰው ደግሞ care የምታደርጉበት ያኔ መልካም ስራ የምትሰሩበት YouTube channel ያደርግላችሁ። ከእናንተ ብዙ ነገር እንጠብቃለን። ምክንያቱም እናንተ ገና ታዳጊ ናችሁ። ቢያንስ ፍቅር የኔ ታናሽ ታናሽ ብትሆን ነው እና ጥሩ ነገር እመኝልሻለሁ የኔ ቆንጆ፣ የኔ ፋንድሻ፣ የኔ ፋንድሻ፣ እውነትም ፋንድሻ family እና በጣም ነው ደስ የምትሉት። ፈጣሪ በያላችሁበት ይጠብቃችሁ እላለሁ። ፍቅራችሁን ያዝልቅላችሁ እላለሁ ማለት ነው። እና ውዶችዬ ዛሬ ስለ ፋፊ፣ ስለ ናሂ፣ ስለ ፍቅር፣ ስለ ፉፉ የነበረኝ ሁለቱ ማብራሪያ ማለት ነው ይህንን ይመስል ነበር። ቪዲዮ ከተመቻችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ሁኑኝ ማለት ነው። ሀገራችንን እምዬ ሀገራችንን ሰላም፣ ፍቅር፣ አንድነት፣ በረከት ሰላሟን ያድለን ማለት ነው። መልካም ቆይታ፣ መልካም ጊዜ። ቻው ቻው።